በእርግጥ ሰምታችኋልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋው አሮጌውን ሰው አስወግዱ፣ በአእምሯችሁም መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። እግዚአብሔር አምላካችን እናመሰግንሃለን፣ በሕይወት ቃል ወደኛ ስለመጣህ። ሊሞት የሚገባው በየዕለቱ በእኛ ዘንድ ያለ ኃጢአት የተባለውን ዕለት ዕለት ሊገደል የሚገባውን የውስጣችንን ጠላት ዛሬ ልብ ብለን እንድናስብ ስለተናገርከን እግዚአብሔር አምላካችን፣ ይህ ደግሞ በቀራንዮ መስቀል ላይ ከ2000 ዓመት በፊት የተከፈለ ዕዳ ስለሆነ በየዕለት የመኖርን የሕይወት ልምምድ አንተ ስጠን። እናመሰግንሃለን በወንድማችን በኩል ስለመጣው የሕይወት ቃል። ሁላችንም እንነሳና እነዚህን በረከቶች እንቀበል። እነዚህን በረከቶች በየሳምንቱ ከምንማረው ትምህርት ጋር በተያያዘ መሰረት ስንቀበል ባርኮቱን እዚህ የሚናገረው ሰው ራሱን እያሰበ እንደሚናገር እናንተም ስትቀበሉ አሜን ብላችሁ ስትቀበሉ በእርግጥ እግዚአብሔር በሕይወታችሁ እንደሚፈጽም እያመናችሁ ነው። አስቀድሞ በተፈጠርንበት የጽድቅ ሕይወት የምትኖሩበትን የእግዚአብሔርንም ሕግ የምትፈጽሙበትን የመንፈስ አቅም ይስጣችሁ።
አሜን።
ኃጢአትን የምትኮንኑበት በውስጣችሁ ያደረው የእግዚአብሔር መንፈስ ዕለት ዕለት በውስጣችሁ ይቀጣጠል።
አሜን።
የስጋን ፈቃድ የምትገድሉበት ዕለት ዕለትም በመንፈስ ቅዱስ የምትመሩበትን ጸጋ ያብዛላችሁ።
አሜን።
በመንፈስ የምትመሩ የስጋንም ስራ ዕለት ዕለት የምትገድሉበት በውጤቱም እግዚአብሔርን የምታከብሩበትን ሕይወት ይስጣችሁ።
አሜን።
እግዚአብሔር ይባርካችሁ። በሰላምም ሂዱ።